እሷ ግን ምላሽን ሳትሰጠው ትታው እንደሄደች ሲነግረው እስከ ዛሬ ያደረጋትን ነገር በወረቀት ላይ እንዲጽፍ አድርጎት እየናቃት እያሰቃያት እንዲሁም እያናደዳት ስለነበር እንደምጠላውና ጥያቄውን የሚል ምላሽን እንደሚያገኝ እያሰቡ ይገኛል። በአንድ ቀን ሁለት ወንዶች የፍቅር ጥያቄን ስላቀረቡላት ሁለቱም እንዳያዩዋት ስራ ቦታ ለመደበቅ እየሞከረች ሲሆን ጠበቃ ዶ ግን ከኋሏ በመምጣት ሲይዛትና እሷም እየተደነባበረች የማይሆን ነገር ማውራት ስትጀምር እንድትረጋጋ ለማድረግ እየሞከረም እያለ ክስተቱን ወደ ቦታው የመጣው ኦሃን ተመልክቶ ስለነበር እቤቱ ሳያገኛት ከተመለሰም በኋላ ጠበቃ ዶም የፍቅር ጥያቄን አቅርቦላት ስለነበር እሱን እሺ ብላው እንዳይሆን እየፈራ ይገኛል። እንዲሁም በቀጣዩ ቀን ላይ የፊልም ቀረጻዎችን እያደረገ እያለ እሷ መሄድ ባትፈልግም በጓደኞቿ ግፊት አማካኝነት ስታመራና የአጋጣሚ ነገር ሆኖ ከዋናዋ ገጸ ባህሪ ዴሃን ጋር እየተሳሳሙና romantic scene ኦችን እየተወኑ ስለነበር ክስተቱን ተመልክታ በውስጧ የቅናት ስሜት ሲሰማት ይታያል። በተመሳሳይ መልኩ እሱም ቢሆን እንዳየችው ከገባው በኋላ አስቀድሞ ላቀረበላት ጥያቄ ምላሽን ከማግኘቱ በፊት ግርግር ስለነበር ከቦታው ትታው የሄደች ሲሆን ተከትሎ ሊያስቆማት ቢፈልግም ጭራሹን ሃንግ የተባለችዋና በስህተት ከዚህ ቀደም ጋዜጠኞች ፍቅረኛው እንደሆነች እያወሩባት የነበረችዋ ሴት በድንገት ወደ ቦታው መታ ስታስቆመውና ኦሃንም ክስተቱን ተመልክታ የበለጠ ስትቀና ይታያል። በዚህም ምክንያት ከቀጣዩ ቀን ጀምሮ ቢደውልላትም የማታነሳለት ሲሆን ጠበቃ ለሆነው ዶ ሳይቀር ምላሽን ለመስጠት እየተዘጋጀች እያለ አሁን ላይ ውሳኔዋን መስማት እንደማይፈልግ አንድ ቀን እንኳን እራት እንዲጋብዛትና ተነጋግረው በጥቂቱም ቢሆን እንድታውቀው ሲያስማማት ይታያል። ከሰዓታቶች በኋላ አመሻሽ አካባቢ ቴሳንግ ደግሞ እቤቱ ውስጥ ሆኖ እስካሁን missed call ኡን አይታ በድጋሚ ስላልደወለችለት የሚያደርገው ነገር የጠፋው ሲሆን እንዲረጋጋና በድጋሚ እንዲደውልላት የሆነ ሀሳብ ቢያቀርብለትም እሱ ግን ድፍረቱን አጥቶ አየር ለመቀበል ሲወጡና በአጋጣሚ ጠበቃ ዶ ወደ ቤቱ እየተመለሰ ስለነበር ደረጃው አካባቢ ተገናኝተው በኦሃን ጉዳይ እርስ በርስ ለመቀናናት እየሞከሩ ሲሆን አውቆ ጠበቃው ዶ ሲደውልላትና እሷም ስልኩን ስታነሳለት ክስተቱም ቴሳንግን እንዲናደድ ሲያደርገውና ጭራሹኑ ነገ የሚገናኙበትን ቦታ እንደሚልክላት ሲነግራት ቀጠሮችን እንደያዙ በማወቁ የበለጠ ሲናደድ ይታያል። እቤቷ ውስጥ እሷ ከጓደኛዋ ጋር ቁጭ ብላ እሱ የተወነበትን ፊልም እየተመለከተች የነበረ ቢሆንም እንዲገናኙና እንዲያወሩ እንደሚፈልግ ጽሑፍ መልእክት ቢልክላትም በተቃራኒው እሷ ግን ምላሽን ሳትሰጠው ስትቀርና በድጋሚ የተለያዩ ፊልሞችን ትኬት ገዝቶ እየላከላት እንዲያዩ ጥያቄዎችን ሲያቀርብላትና አሁንም ግን በስልኳ ምላሽን ባትሰጠውም ለብዙ ደቂቃዎች ግን ትመጣለች ብሎ በተስፋ እየጠበቃት እያለ አርፍዳም ቢሆን ወደዛ ብትመጣም እሱን ግን ቦታው ላይ ልታገኘው አልቻለችም። እይታችንም ወደ እሱ ጋር ወስዶን ከዮል ጋር ሲነጋገር እንደምንረዳው ብዙ ደቂቃዎችን እየጠበቃት እንደነበር አድናቂዎቹ ተሰብስበው ግን ፎቶ እንዲነሱ ሲጠይቁት ከብዛታቸው የተነሳ እያጨናነቁት ስለነበር ትቷቸው ወደዚህ እንደመጣ ሲናገር ይታያል። በቀጣዩም ቀን አመሻሽ አካባቢ አስቀድሞ በያዙት ቀጠሮ መሰረት ከጠበቃው ጋር እራት ግብዣን ያደረገላት ሲሆን እየተዝናኑ ከቆዩ በኋላ አሁንም ሳይመቻችላት ቀርቶ ላቀረበላት ጥያቄ ውሳኔዋን ሳትሰጠው ስትቀር ይታያል። በመኪናዋ ቤቷ እየተመለሰችም እያለ መንገዱ ላይ ባለው ትልቁ screen ቴሳንግ የሰራው ማስታወቂያ እየተላለፈ ስለነበር ትላንትና የተፈጠረውን ነገር ማስታወስ ጀምራ ቦታው ላይ ስትደርስ በአድናቂዎቹ ተከቦ አይታው እንደነበር የጋዜጠኞቹን ትኩረትም ላለመስረቅ ብላ አውቃ editor ኡ ዩሳንግ ጋር በመደወል መጥቶ እንዲወስደው እንዳደረገችው ነው። በቀጣዩ ቀን ላይ ግን በድጋሚ የፊልም ትኬቶችን ገዝቶ እየላከላት እያለ ባልጠበቀው መልኩ በጽሁፍ መልእክት በሩ ላይ እንደቆመችና እንዲከፍትላት የጠየቀችው ሲሆን እሱም እየቻኮለ ሲከፍትላት ወደ ውስጥ ገባና ቁጣ በተሞላበት ስሜት ውስጥ ሆና እንደዚህ ለምንድን ነው የምታደርገው ስትለው ግልጽ አድርጎ እንደሚወዳት ሲነግራትና ባልጠበቀው መልኩ እሷም ራሷን መቆጣጠር ከብዷት ግጥም አድርጋ ስትስመው ይታያል። ይህም ክስተት በሚፈጠርበት ሰዓት ላይ ዮል የቤቱን በር ማንኳኳት የጀመረ ሲሆን እንድትደበቅ አድርጓት እንዲገባ ካደረገው በኋላ እየተደነባበረ ስለነበር እንዳይታወቅበት ስፖርት እየሰራ እንደሆነ ተናግሮ ጥቂት ደቂቆችን እንኳን እንዳይቆይ አድርጎ ከቤቱ ሲያስወጣውና በድጋሚ ከእሷ ጋር ወደ ነበረው የደስታ ሰዓት ሲመለስ ይታያል። ከዚህም ክስተት በኋላ በግልጽ የፍቅር ግንኙነትን የጀመሩ ሲሆን ጉዳዩን ግን ከሚያውቃቸው ሰዎች በሚስጥር ይዘውታል። እየተደዋወሉ በስልክ መጀናጀን፣ በጽሁፍ መልእክት ማውራት፣ የሚያደርጉትንና የሚበሉትን ነገር በሙሉ ፎቶ አንስተው መላላክ የዕለት ተዕለት ተግባራቸው የሆነ ሲሆን ጠበቃ ለሆነ ወደ እሷም ሳትቀር ግልጽ አድርጋ እንደማትወደውና አብረው ልትሆን እንደማትችል ነግረዋለች። ቀረጻዎችን ለማከናወን ለአንድ ሳምንት ከከተማ በወጣበት ሰዓት ላይም እሷ አብራው ስላልሄደች ሳይገናኙ የቀረ ሲሆን ባህር ዳርቻውን ፎቶ አንስቶ በመላክም አንድ ቀን ለሁለት እንደሚጎበኙት ቃል ሲገባላት ይታያል። እይታችንም ከአንድ ሳምንት በኋላ ቀረጻውን ጨርሶ ሲመለስ ሲያሳየን ናፍቋት ስለነበር ከአንድ ወደ ቤቷ ሄዶ ያገኛት ሲሆን እያፈረችም ቢሆን አሪፍ ጊዜን ለማሳለፍ ቢሞክሩም ጓደኛውና ሰራተኛው ዩል ግን ደጋግሞ እየደወለ እየበጠበጣቸው ሳይሳካለት ሲቀር ይታያል። በሌላ በኩል እናቱ ደግሞ ተመላልሳ እሱ ጋር መምጣቷን የቀጠለች ሲሆን እንደማይፈልጋትና ካጠገቡ እንድትርቅ ቢነግራትም እሷ ግን መምጣቷን ሳታቆም ስትቀርና በአጋጣሚ አንድ ቀን ላይ አተኩራ ሰራተኛውን ካየቻት በኋላ ከአመታቶች በፊት ድሮ ላይ ልክ እንደሷ ሀብታም ሴት እንደነበረች ስለምታውቅ ጉዳዩ አጠራጥሯት ለዩሳንግ ስለ ልጅቷ እንዲያጣራ ትዕዛዝ ስትሰጠው ይታያል። ከሰዓታቶችም በኋላ የተፈጠረውን ነገር ያወቀችው ውሃን እቤቱ መታ ያገኘችው ሲሆን ከድብርቱ እንዲላቀቅ እየረዳችው በዛውም ስለ እናቱና ስለ እሱ ግንኙነት በጥቂቱም ቢሆን እየተረዳች ይገኛል። በመካከላቸው ያለው ግንኙነት ሳይቋረጥ ከጥቂት ቀናቶች በኋላ እቤቱ ውስጥ ሰራተኛ የነበረችዋ ሴት አምሮባትና ዘንጣ ወደ እሱ ጋር በመምጣት ከዛሬ ጀምሮ ለሱ መስራቷን እንዳቆመች በመናገር አቅፋ ስትሰናበተውና ፊቷ በፈገግታ ተሞልቶ ድምጿን ቀንሳ በጆሮ በኩል እስከ ዛሬ የሚበላው ምግብ ውስጥ ጨው እያበዛች እንደነበር፣ ታዲያ ጨው የበዛበትን ምግብ በተመገበ ቁጥርም እሷን እንዲያስታውሳት አድናቂዎቹ የላኩለትንም ስጦታ መናቅ እንደሌለበት በመናገር በንግግሯ ግራ አጋብታው ከቦታው ለቃ ስትሄድ ይታያል። በመኪናዋ እየተጓዘችም እያለ እይታችን በትውስታ ወደ ኋላ ወስዶን ከብዙ ጊዜያቶች በፊት እንደ ስጦታ ሰዓት ልካለት እንደነበር፣ በተቃራኒው እሱ ግን ለመቀበል ፈቃደኛ ባለመሆኑ እልህ ውስጥና ንዴት ውስጥ ገብታ አውቃ ሰራተኛ በመምሰል እቤት ውስጥ ገብታ እስከዛሬ ምግቡ ላይ ጨው በማብዛት ጤናው እንዲቃወስ ለማድረግ እየሞከረች እንደነበር ያሳየናል። ከዚህም ክስተት በኋላ ጥቂት ቀናቶች እየተቆጠሩ መጡ። ሴትየዋ በድጋሚ ወደ ህይወታቸው ያልመጣች ሲሆን እነሱም ቢሆኑ editor ከሆነው ከዩሳንግ በስተቀር ግንኙነት ውስጥ እንዳሉ ማንም ሳያውቅባቸው አሪፍ ጊዜያቶችን እያሳለፉ ይገኛል። በሌላ በኩል እናቱ ደግሞ ከሱ ጋር መቀራረብን ባትችልም አውቃ ከሚወዳት ሴት ጋር ለመቀራረብ ግን እየሞከረች ይገኛል። ባልጠበቁት ሁኔታ ግን ወደ ስልኩ የተለያዩ ማስፈራሪያ ዛቻዎች እየደረሱት ሲሆን company ውስጥ ከተቀጠሩ ሰራተኞች መካከል አንደኛው መጥፎ ሰው እንደሆነና እንደሚጎዳው በመናገር ፊቱ እንዳይታይ blur ተደርጎ መታወቂያው ሲላክለትና እሱም በቀጣዩ ቀን ላይ ወደ company ው በማምራት አንድ በአንድ መታወቂያቸውን እየተመለከተ በለበሱት ልብስ ለመለየት ሲሞክር፣ እንዲሁም በሌላ ቀን ደግሞ editor የሆነው ዩሳንግና እናቱን ፎቶ አንስተዋቸው ሁለቱን ሰዎች ማመን እንደሌለበት ሲላክለት እሱም ግራ እየተጋባ መጥቶ ጠበቃ በሆነው በዶ አማካኝነት ጉዳዩን ለማጣራት እየሞከረ ይገኛል። በሌላ በኩል ጋዜጠኞች ደግሞ ስለ እናቱ ማንነት ስለማያውቁ በተደጋጋሚ ሰሞኑን እናቱ ልታገኘው እየመጣች ስለነበር፣ እንዲሁም አሁን ላይ ብታቆምም ድሮ ላይ ግን ታዋቂ አርቲስት ስለነበረች በእድሜ ከምትበልጠው አርቲስት ጋር የፍቅር ግንኙነትን እንደጀመረ እያወሩም ይገኛል። ይህም ክስተት ጭንቀቶችን እየፈጠረበት ስለነበር ጥቂት ቀናቶችን ሆስፒታል ገብቶ ሕክምናን እያደረገ ይገኛል። እየተፈጠረ ያለው ነገር በስራው ላይም ቢሆን ተጽዕኖ እየፈጠረበት ስለነበር አስቀድሞ እሱ ባይስማማም ኦሃን ግን ከእናቱ ጋር ከተነጋገረች በኋላ ጋዜጠኞችን ጠርታ እውነታውን በሙሉ ግልጽ አድርገው እናቱ እንደሆነች የተናገሩ ሲሆን እቤቱ ከተመለሰች በኋላ ብቻቸውን እንዲነጋገሩ አድርጋም እስከ ዛሬ እውነታውን ባያውቀውም ነገር ግን ከእሱ ጋር ከተለያየች በኋላ በመርሳት ችግር ታማ ሙሉ በሙሉ ረስታው እንደነበር፣ አሁን ላይም ወደ እሱ ጋር አስታውሳ ልትመለስ የቻለችው በገዛ ጓደኛው ዩሳንግ አማካኝነት እንደሆነ ነግራው ይቅርታ ጠይቀው በመካከላቸው ያለውን ጸብ ሲያበርዱትም ይታያል። ኦሃንና ቴሳንግ ፍቅረኛሞች ቢሆኑም ሰዎች ግን ስለ ግንኙነታቸው እንዳያውቁባቸው እቤት ውስጥ ካልሆነ በስተቀር ውጭ ላይ አብረው ጊዜያቶችን የማያሳልፉ ሲሆን በአጋጣሚ አንድ ቀን ላይ የ company ው ተቆጣጣሪ እንኳን ተቃቅፈው አይቷቸው እንደ ሁል ጊዜው እየተላፉ መስሎት አሁን ላይ ትልቅ ሰዎች እንደሆኑ ልፊያቸውን እንዲያቆሙ በመናገር ትቷቸው ሲሄድ ይታያል። እሱ ግን አጋጣሚውን በሙሉ እየተጠቀመ ስራ ቦታ አበባዎችን ሲልክላት ሰዎች እንዳያዩት እየተደበቀ ሲስማትና ባልጠበቅነው ሁኔታ ማናጀሩ ግን ከዩሳንግ ጋር ሲነጋገር እንደምንረዳው በመካከላቸው ግንኙነት እንዳለ ቢያውቅም እስከ ዛሬ ግን እያስመሰለ እንደነበር ነው። እስከ ዛሬ የጽሁፍ መልእክቶችን እያስላከች ከእናቱ ጋር እንዲጣላ ለማድረግ እየሞከረች የነበረችው እቤት ውስጥ የምትሰራው ሰራተኛዋ ሴት ስትሆን አሁን ላይ ግን ለጋዜጠኞች እውነታውን ግልጽ በማውጣታቸው እቅዶቿ በሙሉ ሳይሳካላት ሊቀር ችሏል። በፊልሙም የመጨረሻ ትዕይንት ላይ አሁንም ሰዎች እንዳያውቁባቸው ለማድረግ እየሞከሩ ከከተማ ወጥተው መዝናናት ሲጀምሩና አሪፍ ጊዜን እያሳለፉ እያለ እሷ ጋር ግን ተደውሎላት የቴሳንግን ሚስጥራዊ ፍቅረኛ አጣርታ እንድታሳውቅ ትዕዛዝ ሲሰጣትና ይህም ክስተት እውነታውን በሙሉ እንዲያወጡት እንዲወስኑ አድርጓቸው ፎቶዎችን ተነስተው ሲለቁና በሌላ በኩል ዮል ደግሞ እዛው company ውስጥ ተቀጥራ ከምትሰራው ከውን ጋር የፍቅር ግንኙነትን ሲጀምር እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like እና ቻናሉን subscribe፣ ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።